በኢትዮጵያ ሀገራዊ ምክክር ኮሚሽን የተዘጋጀው በኦሮሚያ ክልል ደረጃ የአጀንዳ ማሰባሰብ የምክክር ምዕራፍ በአዳማ ከተማ ተጀመረ። ከ7000 በላይ ለሚሆኑ የማህበረሰብ ተወካዮች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም የእንኳን ደህና መጣችሁ መልእክቶች ተላልፎላቸዋል። በዚህም በኢትዮጵያ የሀሳብ ልዩነቶችን ለመፍታት የተካሄደባቸው መንገዶች ሀገርና ሕዝብን ለከፋ ጉዳት እየዳረገ ስለመሆኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገልጸዋል።
እነዚህኑ ችግሮች ለመፍታት የተሞከረባቸውና አሁንም እየተሄደባቸው ያሉ መንገዶች ዘላቂ መፍትሄ ባለማስገኘታቸው ሀገርና ሕዝብን ለከፋ ጉዳት ዳርገዋል። አሁንም እየዳረጉን ናቸው። በመሆኑም ዘላቂና መሰረት ያለው መፍትሄ ለማምጣት ሁሉን አካታችና አሳታፊ የሆነ ሀገራዊ ምክክር በማድረግ መግባባት ላይ መድረስና መፈጸም እንደሚገባ ስለሚታመን የኢትዮጵያ ሀገራዊ የምክክር ኮሚሽን ከተቋቋመ እነሆ ሶስተኛ ዓመቱን ይዟል።
በመሆኑም የሀገራዊ ምክክር ኮሚሽን ያለመግባባት ምንጭ የሆኑ አጀንዳዎችን ቀርጾ በምክክር እንዲፈቱ የማመቻቸት ስራዎችን እየሰራ ነው ብለዋል። እንደ ኦሮሚያ በሚካሄደው የአጀንዳ ማሰባሰብ ሂደት ከ356 የክልሉ ወረዳዎች የተወከሉም የማህበረሰብ ክፍሎች አጀንዳዎቻቸውን ለመለየትም ይሰራሉ። 320 የሚሆኑት ደግሞ በቀጣይ ለሀገራዊ ምክክር የሚሳተፉ ዜጎችም ይመረጣሉ። በዚህ ሁሉ ውስጥ ግን ለምክክሩ ስኬት ተወካዮች ወሳኝ ሚናቸውን መወጣት ይጠበቅባቸዋልም ብለዋል።
ላሉብን አለመግባባቶችና የሀሳብ ልዩነቶች ምክንያት የሆኑ ችግሮችን ነቅሳችሁ በማውጣት ለእነዚሁ ችግሮች መፍትሄ የምትፈልጉበትን እድል የሚሰጣችሁ ታሪካዊ መድረክ ነው። በመሆኑም ሀገራዊ ፋይዳ ያላቸው አጀንዳዎችን በመጠቆም በውይይትና በምክክር አብስላችሁ እንድትሰጡንና የሚጠበቅባችሁን ኃላፊነት በትጋት እንድትወጡ በትህትና እጠይቃለሁ።
በሀገር ጉዳይ ተመካክሮ መፍትሄ መፈለግ ትልቅ ዕድል በመሆኑ ሁሉም በኃላፊነት ሊጠቀምበት እንደሚገባ ደግሞ የኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረስላሴ ገልጸዋል።
እኔ ሶስት መንግስት አሳልፍ ያለው ይህንን አይነት ወቅት አላየሁምና የተሰጠንን እድል በአግባቡ እንጠቀምበት ለማለት ነው። በቀላሉ ሊታይ አይገባም። በሀገራችሁ ጉዳይ ያገባችኋል፣ አስተያየታችሁ ይፈለጋል፣ አብረን መፍትሄ እንፈልግ የሚል ጥሪ ነው። ከዚህም ጋር ደግሞ ከፍተኛ ኃላፊነት ነው።
በመመካከር መተማመንና መግባባትን ለመፍጠር በክልሉ እየተካሄደ ያለው ሀገራዊ የአጀንዳ ማሰባሰብ የምክክር ምዕራፍ እየገጠሙ ያሉ ችግሮችን በመፍታት ለሀገር ልዕልና መስራት የሚቻልበትን እድል እንደሚፈጥር ኮሚሽነር ዶክተር አምባዬ ኦጋቶ ገልጸዋል።
ኢትዮጵያ ከመገፋፋት፣ ከጥርጣሬና ከጥላቻ ጨለማና ጫጫታ ወጥታ ወደ መነጋገር፣ ወደ መደማመጥ፣ ወደ ፈውስ ማማ የምትወጣበት ጉዞ ይሆናል ብለን ተስፋ እናደርጋለን። በዚህ ሂደት ለቁጣ ዘግይተን ወንድሞቻችንን፣ እህቶቻችንን፣ ልጆቻችንን፣ ጎረቤቶቻችንን ለመረዳትና ለማዳመጥ ለመስማት የምንፈጥንበት ይሆናል ብለን እጅግ እናምናለን።
ኮሚሽኑ ከተቋቋመ ጀምሮ በ10 ክልሎችና በሁለት የከተማ አስተዳደሮች የተሳታፊዎች ልየታን አከናውኗል። አጀንዳ በማሰባሰብና በሀገራዊ ምክክር ጉባኤ የሚሳተፉ ተወካዮችንም መርጧል።